ደስ የሚል ዜና ዛሬ ይዤ መጥቻለሁ። ሰላም ለእናንተ ይሁን። እንዴት አላችሁ ውድ ቤተሰቦቻችን? ሰላም ለሁላችን፣ ሰላም ለሀገራችን ይሁን። ሀገራችን እግዚአብሔር አምላክ ይጠብቅን፣ ሰላም ጤና ያብዛልን። ውድ ቤተሰቦቻችን ዛሬ ይዤ የመጣሁት በጣም ደስ የሚል ዜና ይዤ መጥቻለሁ ማለት ነው። ያም ምንድን ነው? በጣም ደስ ይላል። በጣም ደስ የሚል ነገር ነው ማለት ነው። ውድ ቤተሰቦቻችን እግዚአብሔር አምላክ ሀገራችን ሰላም ያድርግልን። እግዚአብሔር እንግዲህ ባለፈው ከዚህ በፊት አንድ ወር ነው፣ አንድ ወር ሆኗል። እንግዲህ እነዚህ ልጆች ማለት ከተጣሉ ማለት ነው። እንግዲህ እግዚአብሔር ይመስገን። እኔ ስጀምር ምኞቴ እነሱ አንድ ላይ በሆኑ፣ አንድ ላይ ቢታረቁ ምናምን እያልኩት ነበረ እና በጣም ደስ የሚል ነገር ነው። ከአንድ ወር በኋላ እንግዲህ እነዚህ ልጆች ማለት ነው ታርቋሉ ማለት ነው። በጣም ደስ ይላል። የምር እኔ በጣም ደስ ብሎኛል። ለምን ብትሉት ዋጋ የከፈላችሁት፣ በጣም በጣም ዋጋ የከፈላችሁት ትዳር ውስጥ ሰይጣን ሲገባ በጣም ያሳዝናል። ማለት ግማሾቹ prank ነው ምናምን እያሉ ነው። እዚህ ጋር እሱ ያለው ምን እንደሆነ ታውቁታላችሁ። ማርያምን prank አይደለም እያለ ነው። እና አሁን የእሱ ድምጽ አሰማችኋለሁ ማለት ነው። ውድ ቤተሰቦቻችን፣ ውድ ተመልካቾቼ፣ በጣም በእኔ በኩል በጣም ደስ ብሎኛል። እግዚአብሔርን በጣም ደስ አለኝ። ታረቁ፣ ታረቁ፣ ታረቁ። እግዚአብሔርን ማለት በስንት ጣጣ፣ በስንት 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 የተገኘው የተመሰረተው ትዳር እንደዚህ ሲፈርስ በጣም ያሳዝናል። ማለት ልጅቱ በጣም በቃ ማለት እናንተ ብዙ ጊዜ እነሱን social media ላይ አይታችኋል ብዬ አስባለሁ። ማለት ከልጅነታቸው ነው ያው አንድ ላይ የሆኑት ማለት ነው። በጣም ደስ ይላል። በቃ ደስ ይላል በጣም ከምለው በላይ ማለት ነው። እና አሁን መሀል ላይ እንደዚህ ነገር ሲከሰት በጣም በጣም ነው አዘንኩት። ግን ከወሩ በኋላ እነሱ እንደዚህ መታረቃቸው በጣም ደስ ብሎኛል። ማርያምን prank አይደለም ብሎ live ላይ ገብቶ እንግዲህ እያወራ ነበር። ከፈለጋችሁ እንትኑም ማቅዳት ትችላላችሁ ምናምን እያለ ነበረን። በጣም ደስ ብሎኛል። እኔ በጣም ደስ ስላለኝ ነው ቪዲዮ የሰራሁት። ማለት ልጆች አሉ፣ በዚህ ልጆች ውስጥ መጥፎ ነው ማለቴ፣ መጥፎ ነው ማለቴ ልጆቻቸው ውስጥ እንደዚህ ሁለት ልጆች፣ እግዚአብሔር የሰጣቸው ሁለት ልጆች ውስጥ እንደዚህ ንፋስ መግባት በጣም ያሳዝናል። እናትና አባት አንድ ከሆኑ ደግሞ ልጆቻቸው እና ውድ ቤተሰቦቻችን እንግዲህ እግዚአብሔር አምላክ እንግዲህ በቃ ይበላቸው፣ ሁለተኛ እንደዚህ አይነት ነገር አይከስት ይበላቸው። በጣም ደስ ይላል። እንግዲህ ታረቀው በጣም ደስ ብሎናል፣ ደስ ብሎኛል እኔ በራሴ በኩል ማለት ነው። እንግዲህ ውድ ቤተሰቦቻችን ያው ሰው ስለሆነ ሰው ይጋጫል፣ ሰው ይጋጫል፣ ሰው አይጋጭም አይባልም። እንግዲህ ውድ ቤተሰቦቻችን እንግዲህ አሰማችኋለሁ እሱ ምን እንዳለ። እንግዲህ ወደ ቪዲዮ እንሄዳለን ማለት ነው። ቪዲዮ አሰማችኋለሁ ማለት ነው። ውድ ቤተሰቦቻችን like አድርጉት፣ like አትርሱ።
Percent ኦቹ በጣም positive ናቸው። የኔ አንቺ አብሮ መሆንና እንግዲህ ጠንክሩ። ፈተናው በጣም ብዙ ሰዎች ነው የደወሉት። የሃይማኖት አባቶች፣ ብዙ መምህሮችም ደውለውልኛል። የማውቃቸው ሰዎች፣ የቅርብ ሰዎች፣ ብቻ ብዙ ሰው እንትን ያለው እና ለእኛ በጎ የሚያስቡትም እግዚአብሔር ያክብርልናለን እና እኛ ወደፊት እንግዲህ በራሳችን ዛቢያ እንደ በፊቱ እንመጣለን። እናንተንም እንግዲህ እናመሰግናችኋለን። እኛን አስባችሁ ተጨንቃችሁ ለጠየቃችሁ። ይሄ ነበር የዛሬው ቪዲዮ።
አንቺ ነው የኔ ጭንቀቴ
ነው እያላችሁ ለምታወሩ ሰዎች record አድርጉ። prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆች የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ። Prank አይደለም እያወራ ያለሁት፣ ማርያምን ለፈለጋችሁት ልምላችሁ ይችላል ከፈለጋችሁ። ይሄ prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆች የምላ
በ340,000 ብር።
እንግዲህ ውድ ቤተሰቦቻችን ቪዲዮ ላይ እንደሰማችሁት ነው። ያው ግማሾቹ prank ነው፣ ውሸት ነው ማለት ድራማ እየሰሩ ነው ወይ ምናምን ምናምን እያሉ ነበረ። እንግዲህ እንደሰማችሁት ነው። Prank አይደለም፣ እውነት ነው። እኔና እሷ የተጣላ ነው እውነት ነው እንጂ prank አይደለም፣ prank አይደለም እያለ ነው። እንግዲህ ውድ ቤተሰቦቻችን ግማሽ አይ ውሸት ነው ይሄ ነገር ዝም ብሎ fake እየሰሩ ነው፣ ውሸት ነው፣ ውሸት ነገር ውሸት ነው እንጂ እውነት አይደለም ስል እሱ ደግሞ አይ እንግዲህ ይኸው እንደሱ ያለው እንግዲህ ሰምታችኋል ብዬ አስባለሁ። እና ውድ ቤተሰቦቻችን እንግዲህ ቅድምም ብያለሁ፣ ሰው ስለሆንን ሰው ይጋጫል። እንግዲህ ሰው ስለሆነን ማለት ነው። ይሄ ራሱ በጣም ልጁ በጣም እንትን ልጅ ነው ማለት እንትን ልጅ ነው ማለት ትዕግስተኛ፣ ሰው አክባሪ። እናትዮ ጂጂ በጣም በጣም እንደፈለገችዋ እንደፈለገችዋ ታወራለች እኮ ቲክቶክ ላይ እንደፈለገችዋ ማለት ነው። እና የራሱ ዝም ብሎ በጣም በዝምታ እያሸነፈ እያሸነፈ አሁን ትንሽ እንግዲህ ከተጣሉ በኋላ ከአንድ ወር በኋላ እንግዲህ ተመልሶ ታርቁ። እንግዲህ ቤተሰብ እንግዲህ በጣም ማለት ትዳር ውስጥ ሰው በዝምታ ውስጥ ማሸነፍ አለ። በዝምታ ውስጥ ማሸነፍ አለ። ያ ማለት አንዱ በቃ እንትን ከሆነ አንዱ ደግሞ ዝም ይላል ማለት ነው። እና ወደ ቤተሰቦቻችን እንግዲህ ዛሬ እንግዲህ በጣም ደስ ይላል። ደስ የሚል ነገር ነው። እንግዲህ ይዘነው የመጣ ነው ይሄ ይመስላል ማለት ነው። ውድ ቤተሰቦቻችን እንግዲህ የአባቶቻችን ምክር ሰምቶ ታው ልጄ እንደዚህ አይደለም ታው ብሎ አባቶቻችን ስልክ ላይ ደውሎ እንትን ስልታ እንግዲህ እሺ ብሎ እንግዲህ ታርቋል ማለት ነው። እንደዚህ መታረቁ በጣም ደስ ይላል። አባቶቻችን ማስማት አያችሁ በጣም ደስ ይላል እና በጣም ደስ የሚል ነገር ነው። እና ውድ ቤተሰቦቻችን እንግዲህ ብዙ ሰዎች እንግዲህ በእነሱ ዙሪያ ላይ እውነት በጣም አዝናቸዋል። እኔ ራሱ መጀመሪያ prank ነው ምናምን ብዬ ነበርኩ። ማለቴ ያኔ አለ አይደለ የሆነ fake ይሰራሉ አንዳንድ ሰዎች fake ይሰራሉ። Fake ከሰሩ በኋላ ተመልሶ አይ እንደዚህ አይደለም ምናምን የምንባል ነገር አለ። በዚህ ጊዜ ማለት ነው ብዙ እንትኖች አሉ በዚህ ጊዜ። ለዛ አሁን ሰዎቹም አላመኑም አላመኑም። በቃ ይሄ ነገር ውሸት ነው፣ prank ነው ምናምን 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 እያሉ ነበረና እንግዲህ አሁን እንግዲህ አይ ብሏል። እንግዲህ እግዚአብሔር እንግዲህ ይመስገን በጣም ደስ ይላል። እንደዚህ መታረቃቸው በጣም ደስ ይላል እላችኋለሁ። ውድ ቤተሰቦቻችን እግዚአብሔር ሰላም ጤና ይስጣችሁ፣ ሰላም ያብዛላችሁ። Like አትርሱት። አመሰግናለሁ። ሰላም ለሁላችን፣ ሰላም ለሀገራችን። ፈጣሪ ሰላምና ጤና ይስጠን፣ ሀገራችንም ይጠብቅን። በቀጣይ ቪዲዮ እንገናኛለን። እኔ በራሴ ደስ ብሎኛል። ደስ ስላለኝ ነው ቪዲዮ የሰራሁት ማለት ነው። እርግጠኛ ነኝ ብዙ ልጆች በእነሱ በኩል ላይ ወይኔ ምናምን ያላችሁ እህቶቼ እናንተም እንግዲህ ደስታችሁ ቪዲዮ ትሰራላችሁ ብዬ አስባለሁ። ምክንያቱም እኔ አንድ ሰው እኔ ደስ በቃ አለ አይደለ አንድ ሰው የራሳቸው እንትን ውስጥ እንደዚህ ነገር እንትን ሲከሰት በጣም ያሳዝናል። እና ግን አሁን ደስ ብሎናል፣ እግዚአብሔር ይመስገን። እኔ በራሴ ደስ ብሎኛል፣ በበኩሌ ደስ ብሎኛል። ቀጣይ ቪዲዮ እንገናኛለን። ሰላም ለሁላችን ይሁን፣ ሰላም ለሀገራችን ይሁን። Like፣ subscribe በማድረግ እንዳትረሱት። አመሰግናለሁ ውድ ቤተሰቦቻችን፣ ሰላም ለሁላችን ይሁን። በቀጣይ ቪዲዮ እንገናኛለን። ሰላም ሁኑ፣ ደህና ቆዩ። ቻው ቻው። አመሰግናለሁ። ሰላም ጤና ይስጥን እግዚአብሔር። ቀጣይ እንገናኛለን በቀጣዩ። መልካም ጊዜ፣ መልካም ቆይታ። ደህና ቆዩ። ቻው ቻው።